ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የዛሬዎቹን የቤቶች ዝርዝር ይዤ ቀርቤያለሁ። አብራችሁ እንድትቆዩ ጋብዛለሁ። የዛሬውን ዝግጅት የምንጀምረው በምትመለከቱት 280 ካሬ የሆነው ዘመናዊ ቤት በቃሊቲ ገብርኤል ይገኛል። የመኝታ ክፍል ብዛት አራት መኝታ ክፍል፣ መጸዳጃ ቤቶች፣ ሻወር ቤቶች፣ kitchen፣ የውጭ ሻወርና እንደዚሁም የውጭ መጸዳጃ ቤትን አካቶ የካሜራ የተከለበት ግቢ፣ አጥር ግቢው ለመኪና ማቆሚያ በቂ ቦታ ያለው የሚሸጠው ይህ የሚያምረው ቤት በቃሊቲ ገብርኤል አካባቢ ይገኛል። የመሸጫ ዋጋውም 8 ሚሊዮን 700 ሺህ ብር ተብሏል። ድርድርም ይኖረዋል። ደውላችሁ ማየት ትችላላችሁ። ቃሊቲ ገብርኤል 280 ካሬ ዘመናዊ ቤት በ8 ሚሊዮን 700 ሺህ ብር ቀርቧል። ወደ ቀጣዩ አልፋለሁ። በሁለተኛ ደረጃ የምንመለከተው ኮድ 216ን ይሆናል። 94 ካሬ ነው ጠቅላላ ስፋቱ። ዓለም ባንክ ቱሉ ዲምቱ ይገኛል። ይህ የሚያምረው ቤት በ5 ሚሊዮን 100 ሺህ ብር ይሸጣል። ድርድርም አለው። በጣም አሪፍ የመኖሪያ አካባቢ በዓለም ባንክ ቱሉ ዲምቱ ይገኛል። 94 ካሬ G+3 በጣም ዘናጭ ቤት ቀርቧል። ይህን የምትፈልጉ ብትደውሉልን በስራ ሰዓት ከሰኞ እስከ ቅዳሜ በስራ ሰዓት ብትደውሉን ታገኙናላችሁ። ወደ ቀጣዩ አልፋለሁ። ወደ ቀጣዩ ስናልፍ የምናገኘው ኮድ 217 ነው። 438 ካሬ ዘመናዊ G+2 ቤት ነው። ይህ ቤት አራት መኪናዎችን ማቆሚያ ቦታ አለው። እንደዚሁም ሰፊ ሁለት ሳሎኖች ሲኖሩት ሰባት መኝታ ቤቶችን ይዟል። በየመኝታ ቤቶቹ ቁም ሳጥኖች አሉ። አምስት መታጠቢያ ክፍሎችን ይዟል። በሁለት በደንብ kitchen cabinet የገባላቸው አምረው የተሰሩ የ kitchen ቤቶችን ሲይዝ አንድ ሰራተኛ ክፍል፣ አንድ store፣ laundry ይዟል። በጣም best location የሚባል ነው። ይህ አካባቢውም አያት ነው የሚገኘው። በጣም ትልቅ ግዙፍ ቤት ነው። የቤቱም ዋጋ 28 ሚሊዮን ብር ይባላል። ድርድርም አለው። እንደዚህ አይነት ትልቅ ቤት ለምትፈልጉ አያት የሚመቻችሁ ካላችሁ ቀርቧል። ብትደውሉልን በስራ ሰዓት ብትደውሉልን ታገኙናላችሁ። ወደ ቀጣዩ አልፌያለሁ። ወደ ቀጣዩ ስናልፍ የምታዩትን G+1 ቤት ታገኛላችሁ። 175 ካሬ ነው። G+1 ነው። ሁለት መኪናዎችን ለማቆም ይችላል። ዋናው ቤት አንድ ሳሎን ከ furnished ከሆነ open kitchen ጋር አለው። ባለ ሶስት መኝታ ቤት ነው። ሁለት መታጠቢያ ቤት አለው። ስለዚህ አራት መኝታ ቤቶችን ሰርቪሱ ላይ ደግሞ ታገኛላችሁ። ባለ አራት መኝታ እንደገና እንደዚሁም መታጠቢያ ቤት kitchen ታገኛላችሁ። የሚገኘው ቃሊቲ ነው። በ4 ሚሊዮን 800 ሺህ ብር ለሽያጭ ቀርቧል። ዋጋው ድርድር የለውም፣ fixed ነው። 4 ሚሊዮን 800 ሺህ ብር ምንም አይነት ቅናሽ የለውም። ይህ ቤት እንግዲህ እንደምታዩት አጠቃላይ ዋናው ቤት ሶስት መኝታ ቤት ሰርቪሱ ላይ አራት መኝታ ቤት ወደ ሰባት መኝታ ቤቶችን ይዟል ማለት ነው። ስለዚህ የምትፈልጉ በ4 ሚሊዮን 800 ሺህ ብር ተቆርጦለታል። Fixed ነው፣ መግዛት ትችላላችሁ። ወደ ቀጣዩ አልፋለሁ። ወደ ቀጣዩ ስናልፍ የምናገኘው 219 ኮድን ነው። ይህም እንግዲህ እንደምታዩት አነስ ያለ ቤት ነው። የዚህ ቤት ካሬ ሜትር 75 ካሬ ሜትር ነው። L shape ነው እንደምታዩት። አንድ መኪና ብቻ ነው ማቆም የሚችለው። አንድ ሰፊ ሳሎን እና ሁለት ሰፋ ያሉ bedroom ኦች አሉት። ሌላው ሁለት መታጠቢያ ያለው አንድ kitchen አለው። የሚገኘው ቃሊቲ ዓለም ባንክ ወደ አስፋልቱ ጠጋ ያለ ነው። ዋጋው 2 ሚሊዮን 100 ሺህ ብር ነው። መጠነኛ የሆነ አነስተኛ የሆነ ድርድር እንዳለው ተገልጿል። ወደ ቀጣዩ አልፋለሁ።
ወደ ቀጣዩ ደግሞ ስናልፍ የምናገኘው 450 ካሬ ላይ ያረፈ G+1 ቤት ነው። ይህ ቤት የሚገኝበት አካባቢ ወደ አያት አካባቢ ነው። የዚህ ቤት እንግዲህ ብዙ ክፍሎች ያሉት አሪፍ ቤት ነው። በጣም አሪፍ location ላይ ይገኛል። የዚህ ቤት መሸጫ ዋጋው 15 ሚሊዮን ብር ነው። ድርድርም አለው ተብሏል። ቀርባችሁ በመነጋገር መደራደር ትችላላችሁ። በጣም የሚያምር አካባቢ በአያት 450 ካሬ G+1 ይህን ይመስላል። ወደ ቀጣዩ አልፋለሁ። ቀጣዩ ደግሞ አሁንም የሚያምር ቤት G+1 ያላለቀ ነው፣ ገና ያልተጨረሰ ነው። 250 ካሬ ነው። ይህ ቤት የሚገኘው አያት በኃይሌ ገብረስላሴ ሪል ስቴት ውስጥ ነው። በመጨረስ ላይ ያለ ነው። ባለበት ሁኔታ በ6 ሚሊዮን 500 ሺህ ብር ይሸጣል። ድርድርም አለው። ቀርባችሁ ቦታውን በማየት ሊገዙ ትችላላችሁ። ይህ G+1 250 ካሬ 6.5 ሚሊዮን ብር መደራደር ይቻላል ተብሏል። ወደ ቀጣዩ አልፋለሁ። ወደ ቀጣዩ ስናመራ የምናገኘው የሚሸጡ ቦታዎች ዝርዝር ነው። አንደኛ 150 ካሬ ነባር ይዞታ ፈራሽ ቤት ያለው የቦታ መገኛ አያት ቅዱስ ገብርኤል ቤተክርስቲያን አካባቢ ዋጋው 1 ሚሊዮን 700 ሺህ ብር። በቀጣይ በሁለተኛ ደረጃ ኮድ 223 500 ካሬ ነባር ይዞታ ብሎኬት ተደርድሮ ጣሪያ የለበሰ ቤት ያለው የቦታው መገኛ አያት ቅዱስ ገብርኤል ቤተክርስቲያን አካባቢ ነው። የመሸጫ ዋጋ 4 ሚሊዮን 500 ሺህ ብር ነው። ውስን ድርድር አለው። ወደ ቀጣዩ መሬት አመራለሁ። ወደ ቀጣዩ ስናመራ አሁንም 300 ካሬ ሜትር እናገኛለን። ነባር ይዞታ ሁለት መንገድ የያዘ የቦታው መገኛ አያት ቅዱስ ገብርኤል ቤተክርስቲያን አካባቢ ሲሆን ዋጋው 3 ሚሊዮን 300 ሺህ ብር ነው። ውስን ድርድር ብቻ ነው ያለው። 300 ካሬ ሜትር በአያት ቅዱስ ገብርኤል ቤተክርስቲያን ይገኛል። ወደ ቀጣዩ አመራለሁ። በነገራችን ላይ እነዚህ መሬቶች የሚገኙበት ቦታ ብዙም የለማ አካባቢ አይደለም። ይህ እንድታውቁት ነው። ቀጣዩ መሬት ነው። ኮዱ 225 ነው። 412 ካሬ ሜትር ነው። ነባር ይዞታ ነው። ሁለት መንገድ የያዘ ነው። የቦታው መገኛ አያት ቅዱስ ገብርኤል ቤተክርስቲያን አካባቢ ነው። ዋጋው 4 ሚሊዮን ነው። ውስን ብቻ ድርድር አለው። ወደ ቀጣዩ አልፋለሁ። ቀጣዩ መሬት ነው። 500 ካሬ ነው። ነባር ይዞታ ነው። የቦታው መገኛ አያት ቅዱስ ገብርኤል ቤተክርስቲያን አካባቢ ሲሆን ዋጋው 4 ሚሊዮን ብር ነው። በጣም ውስን ብቻ ድርድር አለው። ኮዱ 226 ነው። ወደ ቀጣዩ አልፋለሁ። ቀጣዩና ለዛሬ የመጨረሻ የሆነው መሬት ነው። ኮዱ 227 ነው። 500 ካሬ ነው። ነባር ይዞታ ነው። የቦታው መገኛ አያት ገብርኤል ቤተክርስቲያን አካባቢ ሲሆን ዋጋው 3 ሚሊዮን 700 ሺህ ብር ነው። ድርድር አለው። ውድ ተመልካቾቼ እነዚህን የምትፈልጉ ከሆነ ደውሉልን። አያት ቅዱስ ገብርኤል የሚባለው አካባቢ ከአያት አደባባይ ወደ ጣፎ በሚወስደው መንገድ ነው። ውድ ተመልካቾቼ በዋናነት ይሄ አያት ገብርኤል አካባቢ ያልኳችሁ ሰፈር ነባር ሰፈር ነው። ነገር ግን ብዙ የለማ አይደለም። ይህን እንድታውቁት ነው ከመወሰናችሁ በፊት። የለማ ሰፈር አይደለም፣ የሚለማ ነው ወደፊት ማለት ነው። ይህን ይመስላል። በተረፈ የምትፈልጉትን ጠይቁን። ስለዚህ እነዚህ የምትፈልጉ ደውሉልን። ለዛሬ ይሄ ነበረ። ቤቶቹን መሬቶችንም እንደየፍላጎታችሁና ዝግጁነታችሁ ማግኘት ትችላላችሁ። በተረፈ በተመሳሳይ ዝግጅት እስከማገኛችሁ በዚሁ ተሰናበትኩኝ። መልካም ጊዜ።